ለኢትዮጵያውያን ሞት ሲያንሰን ነው። ለገንዘብ ብለህ ወንድምን ታስገድላለህ በጥይት። ለገንዘብ ብለህ ወንድም ላይ እሳት ታስለኩሳለህ። ለገንዘብ ብለህ ወንድም ላይ አሲድ ታስደፋለህ። አብረህ ትላንት በላውን አንድ ላይ የምትኖረውን
ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው? እንዴት ፈሰሰ?
ከቻላችሁ ይህን ቪዲዮ scroll እንዳታደርጉ፣ ለብዙ ሰው እንዲደርስ share፣ copy link በማድረግ እባካችሁ የበኩላችሁን ትብብር እንድታደርጉ በአክብሮት ጠይቃችኋለሁ። ለእኛ ሞት ሲያንሰን ነው። ለእኛ ሞት ሲያንሰን ነው። ለአበሾች ሞት ሲያንሰን ነው። ለኢትዮጵያውያን ሞት ሲያንሰን ነው። ለገንዘብ ብለህ ወንድምን ታስገድላለህ በጥይት። ለገንዘብ ብለህ ወንድም ላይ እሳት ታስለኩሳለህ። ለገንዘብ ብለህ ወንድም ላይ አሲድ ታስደፋለህ። አብረህ ትላንት በላውን አንድ ላይ የምትኖረውን ከአንድ ነገር የመጣን ወንድምህን ለሴጣን አሳልፈህ ትሰጣለህ። ለሽጉጥ አሳልፈህ ትሰጣለህ። ለመሳሪያ አሳልፈህ ትሰጣለህ። ከዛ ሬሳ ጭነህ ትጸንሳለህ። ወንድሜ ወንድሜ እያልክ ምንም እንዳላወቀ ሰው ሆነ የሰራውን ሰርተህ በሰው ፊት መጥተህ ታለቅሳለህ። ይሄ ነው ደቡብ አፍሪካ ላይ ያለ ነገር። ትላንት አብሮ ነበር ከአንተ ጋር፣ ዛሬ አሲድ ያስደፍታል። እስቲ ይሄን ወንድማችንን እዩት፣ ተመልከቱት እስቲ። ይሄ ወጣት ፊቃዱ ኃይሌ ይባላል። ተወልዶ አደጋ በከምባታ ጠምባሮ ዞን በዳምቦያ ወረዳ ነው። ራሴንም ብቀይር ቤተሰቦቼንም ብቀይር ለነገ ምን አይነት ተስፋ ይዞ ወደ ደቡብ አፍሪካ እንደመጣ ራሱ ነው የሚያውቀው። ሁላችንም ወደዚህ ስንመጣ የራሳችን የሆነ ተስፋ አለን። ቤተሰብ ለማስደሰት፣ እናት አባት ለማስደሰት፣ ራስንም ለመቀየር፣ ኑሮዬንም ለመቀየር፣ ትዳሬንም ለመቀየር ብዬ ነው ወደ ውጭ ሀገር የሚመጣው። እዚህ ሀገር ላይ እኮ 24 ሰዓት shop ላይ ቆማ ብዙ life እያማረ shop ላይ ቁጭ የምትለው እኮ ሊቀየር ብለህ እኮ ነው። ሊቀየር ብሎ የተቀመጠን ሰው ህይወት ማጥፋት ምን የሚሉት ነው? ቆይ ሰርታችሁ ለምንድን ነው ማትበሉት? አንዳንድ ወሮ በላዎች፣ እኔ ግራ የሚገባኝ እሱ እኮ ነው። አንተ እኔን የሚጠላኝ ከሆነ እኔን እኮ ያንተ እናት አንተን ትወዳለች አይደል? እኔ ለእናት ያስፈልጋታለሁ። ብዙ ሰዎች ለእናቶቹ ያስፈልጋሉ። ለምንድን ነው እናትን የምታስለቅሱት? ለምንድን ነው እናቶቻችን ለምንድን ነው የምናስለቅሰው? እባካችሁ እባካችሁ መገዳደል ይቅር። እባካችሁ መገዳደል ይቅር። የፈለገ ነገር ይሁን የፈለገውን ነገር ተነጋግራችሁ ፍቱ። እንግዲህ ይሄ ልጅ የራሱ የሆነ shop አለው፣ የራሱ የሆነ ቢዝነስ ያለው ልጅ ነው። ባለፈው እንደነበረ ብሩኬ የሚባል ልጅ ላይ አሲድ ተደፍቶበት ታውቃላችሁ። ብዙ ሰው ተረባርቦ እስካሁን ድረስ ሐኪም ቤት ነው ያለው። ይሄ ልጅም አሲድ ተደፍቶበት ሆስፒታል ላይ ከተኛ 4 ወሩ ነው። 4 ወር፣ 4 ወር ላይ ያላቸውን ሶስት አራት shop የነበራቸው ያለውን በሙሉ ሽጦ ጨርሰዋል። አሁን በምን ይታከም? ይኸው ሐኪም ቤት ነው ያለው። እባካችሁ ኢትዮጵያውያን የሆናችሁ ሰዎች የቻላችሁትን ነገር 100 ብርም 50 ብርም እየሰጣችሁ ይሄንን ልጅ እናሳክም። እባካችሁ የቻላችሁትን ነገር አድርጉ። እኔ የምለው ነገር የለም። እባካችሁ ሰውን አታስገድሉ። የፈለጋችሁትን ነገር አድርጉ። ሰውን አታስገድሉ። በቃ ሰው አታስገድሉ።
ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው? እንዴት ፈሰሰ? ማን ፈቅዶልሽ ነው ከዚህ የምትቀጂው? ምን ማለት ነው? ማለት
ውሃ እኮ ነው እየፈሰሰ፣ ሬሳ ማጠቢያ።
ሬሳ ማጠቢያ? ይሄ የማን የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል? ይሄ ማን ፈቅዶልሽ ነው እዚህ ጋር ቀደሽ የምትቀጂው? ይሄ የቀዳሽው አንቺ አይደል? አንቺ ነው ያየሁት ነው።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣነው። ስንት 15
አመልክት። ማን ነው ማመልክት? አመልክት ነው እንዴ? ሐሳን ታይ አንቺ ከዚህ ማናትና ተመልከች። ለማን ነው የማመልክተው ነው?
እኔ አይደለም እኮ፣ እኔ አመልክቼ አልመጣልኝም ነው። ለምን ትለኛለህ?
እኛ ኢትዮጵያውያኖች መሬት አይደለችም ሰማይ ቢደፋብንም ሲያንስ ነው። የሰው ልጅ መሬት ተሰነጠቀ፣ መሬት ተንቀጠቀጠ እያለ ያወራል። ሁሉም በስራው ልክ ነው የሚከፈለውና ይህን ያህል እኛ ኢትዮጵያውያኖች ይህን ያህል ለሰው ጥላቻ፣ ለሰው ልጅ ምቀኝነት ይህን ያህል በላያችን ላይ የመጣው ነገርስ አላስተኛ ምን ይውሰድተኛ? በደግነታችን ልክ ነው እሱም ደግ ስራ የሚሰራልን አይደል እንዴ? እስቲ እንግዲህ ተመልከቱ እነዚህ ሁለት ቪዲዮዎች፣ እስቲ ምን ተገነዘባችሁ? ይህ ልጅ አሲር ተደፋበት፣ ይቺ ልጅ ደግሞ አላህ ለህለቀው ውሃ ውሃ አትቀጅም ተብላ እየተከለከለች ነው። አላህስ እኛን ምናችንን አይቶ ጥሩ ነገር ይስራልን? በምንስ ያስደስታል? እኛስ በሳችን እንደዚህ አላህ በሰራው ነገር ምቀኝነት፣ ለማያልቅ ነገር ይሄን ያህል ጥላቻ፣ ተጥግ ያለፈ ጥላቻ